ሰላም የኔ ቻናል ተከታይ የሆናችሁ እህት ወንድሞቼ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ፣ ጤና፣ አፍያ ሁሉ ሰላም። እኔ ያለው ፈጣሪ ክብር ይስፋ። ዛሬ የማሳያችሁ በቀላሉ እንዴት ኬክ መስራት እንዳለብን ቀለል ባለ መልኩ ላሳያችሁ፣ ተከታተሉኝ። እዚህ ጋር አራት እንቁላል አለን። እዚህ ጋር ፍርኖ ዱቄት አለን። እዚህ ጋር ሁለት ትንሽ ሁለት ከሹጋ ትንሽ ሁለት ከሹጋ ትንሽ ሎሚ አለን። እዚህ ጋር ደግሞ ትንሽ የከል አንድ ከሹጋ ሰቄር ከላለ። እዚህ ጋር baking powder አለ። እዚህ ጋር አንድ ሁለተኛ የሚሆን ዘይት አለ። እዚህ ጋር በትልቁ ከሹጋ አራት የሚሆኑ ስኳር አለን። እዚህ ጋር ደግሞ حليب አዳ حليب ታይቷላል። ይሄ حليب ማራይ ማለት ነው። ይሄንን አለን። ይሄንን እናቀላቅልና ከዛ በኋላ ደግሞ ተመልሼ እመጣለሁ። አንድ ላይ አቀላቅለናል። እንደዚህ ካቀላቀል በኋላ በማሽን እንፈጫለን ማለት ነው። እንደዚህ ከመታን በኋላ አሁን ያዘጋጀነው ፍርኖ ዱቄት እንጨምራለን። ቀስ ብለን ያው እያየኑ ማለት ነው። ፍርኖ ዱቄቱ የምንጨምረው እንዳይበዛ እናንተ አይታችሁ ነው እንትን የምትሉት። እንደዚህ እናዋህዳለን ማለት ነው። ከዛ በኋላ ما حرقت شيء. ايوه
سويتي حقتك برا.
ايوه ተመልሼ መጣሁ። አሁንም እንግዲህ ያው ቅድም ስናዋህድ ነበረ። አዋህደን ከጨረስን በኋላ ወደ መጋገሪያችን በእንደዚህ አይነት ሁኔታ እንጨምራለን ማለት ነው። እኔ ግን እዚህ ጋር ለዲዛይን የተጠቀምኩት ካካው ይባላል። ለሻይ ይጠቀማሉ ወይ ደግሞ ስካፌም ይሆናል ለ color ያህል ማለት ነው። እና እንደዚህ ነው። እዚህ ጋር ደግሞ ፍሬናችን ለ10 ደቂቃ ያህል እንትን መሆን አለበት፣ ተለኩሶ መቀመጥ አለበት እስኪሞቅልን ድረስ ማለት ነው። ለ10 ደቂቃ ያህል ከዛ በኋላ እናስገባለን ማለት ነው። ያው በስለው ደግሞ ደግሜ እስክመጣ ድረስ ጠብቁኝ እያልኳችሁ መልካም ቆይችን። እንግዲህ በእንደዚህ አይነት መልኩ ጨርሰናል። ያው በስሎ አውጥቼዋለሁ። ስቀዘቅዝ ደግሞ ቆርጠን እናያለን። ኬካችን ከቀዘቀዘ በኋላ በእንደዚህ አይነት ሁኔታ በአማረ ሁኔታ እያሳየኋችሁ ነው። በእውነት በጣም ይጣፍጣል። በጣም ቆንጆ ነው። ቪዲዮን ከወደዳችሁት like፣ share አድርጉት እና ሰርታችሁ ተጠቀሙ እያልኩት ነው እህቶቼ። በጣም ደስ ይላል እያልኩት ነው። እውነት በጣም አሪፍ ነው። እሺ እና ያው አበረታቱኝ። አዲስ ጀማሪ ነኝ። ነባሪዎቹ like፣ comment ስጡኝ፣ subscribe አድርጉ። ሌሎቹ አዲስ የሆናችሁት እያልኩት እንግዲህ መልካም ጊዜ እመኝላችኋለሁ። ሰላም ሁኑ። መልካም ቆይታ። ቻው።